ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያ፣ የኢትዮጵያ ሰራዊት ወረራ ፈጽሞብኛል ሲል የሶማሊያ መንግስት ከሰሰም። ኢትዮጵያ የአንካራውን ስምምነት በግልጽ ጥሳለች ሲልም አሳውቋል። በድንበር ከተማዋ ዶሎ የኢትዮጵያ ወታደሮች የተሳተፉበት ውጊያ ከሶማሊያ ጦር ጋር መቀስቀሱም ተነግሯል። ዝርዝሩ ተዘጋጅቷል። ይህ በእንዲህ እንዳለ ሶማሊያ የልዑካን ቡድኗን ወደ ኢትዮጵያም ወደ ግብፅም ልካለች። በካይሮ የግብፅ ጦር በሶማሊያ ተልዕኮ ላይ ሲመከር፣ በአዲስ አበባ ደግሞ የአንካራው ስምምነት አጀንዳ ይሆናል ተብሏል። እንመለከተዋለን። በአማራ ክልል በተለያዩ ቦታዎች ላይ ጠንካራ ውጊያዎች ተደርገው በርካታ ተዋጊዎች መገደላቸው ተነገረም። የመከላከያ ሰራዊቱ ደግሞ 52 የፋኖ ኃይሎች እጅ ሰጡኝ ብሏል። በዝርዝር የምንመለከተው ጉዳይ ነው። በዩኒቨርሲቲ ውስጥ እንዲራቡ የተፈረደባቸው ተማሪዎች ተቃውሞ ማሰማታቸውን ቀጥሏል። በመቀለና ደብረ ብርሃን ዩኒቨርሲቲዎችም የተቃውሞ ሰልፎች መካሄዳቸው ተሰምቷል። ይህን የተመለከተ መረጃም ተጠናቅሯል። በውጭ ሀገር የሚገኙ የመንግስት ተቃዋሚዎች ላይ እርምጃ ለመውሰድ ሰራዊት አሰልጥኛለሁ ሲል የነበረው የብልጽግናው መንግስት የደህንነት መስሪያ ቤት ሰዎችን አሳልፈው እንዲሰጡት ጎረቤት ሀገራትን መጠየቁን ገፍቶበታል። ከዚህ በተጨማሪም በድንበር አካባቢ የጋራ ኃይል ለማሰማራት መስማማቱ እየተገለጸ ነው። እንመለከተዋለን። ከአንድ የአሽከርካሪዎች ማህበር ብቻ በ3 ቀናት ውስጥ ስድስት ሹፌሮች መገደላቸው ተነገረም። ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ሲሉ ማህበራቱ ገልጿል። ሌላኛው መረጃችን ነው። በኢትዮጵያ ዛሬም የመሬት መንቀጥቀጥ ተከስቷል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነው የመሬት መንቀጥቀጥ ተራራው ላይ የመሰንጠቅና የመደርመስ ምልክትንም አሳይቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የተለያዩ ቦታዎች ላይ ጠንከር ያሉ ውጊያዎች ተደርገው በርካታ ተዋጊዎች መገደላቸው ተነገረም። የመከላከያ ሰራዊቱ ደግሞ 52 የፋኖ ኃይሎች እጅ ሰጡ ብሏል። የአማራ ክልሉ ጦርነት ቦታና ስፍራን እያቀያየረ አሁንም እንደቀጠለ ሲሆን ከትናንት ጀምሮ ዛሬም ድረስ የቀጠለው በመተማና ቋራ ወረዳዎች በተለይም ሽንፋ አካባቢ የተከፈተው ውጊያ ደግሞ ቀዳሚው ነው። ይህ ውጊያ የመንግስት ኃይሎች ወደ ቋራ የሚያደርጉትን ጉዞ ተከትሎ የተከፈተ ሲሆን ተሽከርካሪዎች የተቃጠሉበት፣ በርካታ ተዋጊዎችም የተገደሉበት ስለመሆኑ የተገኙ መረጃዎች ያመለክታሉ። የሰብአዊ ጉዳቱን በአሃዝ ለመግለጽ ግን አዳጋች እንደሆነ ነው የተነገረው። በማዕከላዊ ጎንደር በለሳ አካባቢ ከተደረገው ሌላ ውጊያ ውጭም በክልሉ የተለያዩ ስፍራዎች ላይ የተፈጸሙት ደግሞ ጥቃቶች ናቸው። በደቡብ ወሎ አምባሰል ውጫሌ ውስጥ፣ በሰሜን ወሎ ራያ ቆቦ ዋልካ ተብሎ በሚጠራ አካባቢም፣ ከወልዲያ በቅርብ ርቀት ጉባ ላፍቶ ዶሮ ግብር በተሰኘ ስፍራ በካምፖችና በጉዞ ላይ በነበሩ የመንግስት ኃይሎች ላይ ጥቃቶች ደርሰዋል። በጎጃም ቀጠና ደግሞ ወተት አባይና አማሬት በተባሉ ቦታዎች ላይ ድንገተኛ ጥቃቶች ተፈጽመው የተኩስ ልውውጦች ተከትለዋል። እነዚህን ጥቃቶችን ተከትሎ ከቦታዎቹ የተተኮሱ የዘፈቀደ የከባድ መሳሪያዎችም የደረሱ የአርሶ አደሩ ሰብሎች ላይ ቃጠሎን አስከትሏል። የብልጽግናው መንግስት በክልሉ የሚሊሻ ስልጠና ላይ የተጠመደ ሲሆን የመከላከያ ሰራዊት ያወጣው መግለጫ ደግሞ 52 ጽንፈኞች ሲል የጠራቸው ኃይሎች እጅ ሰጡኝ ያለበት ነው። እነዚህ እጅ ሰጡኝ ያላቸው ኃይሎች ደግሞም በአዊ ዞንና ሰሜን ጎጃም ሲንቀሳቀሱ የነበሩ ናቸው ይላል። በአዊ ብሔረሰብ አስተዳደር አዲስ ቅዳም፣ ኮሶበር፣ ችጓሌና ዳንግላም እንደዚሁም ከሰሜን ጎጃም መራዊ፣ ሰሜን ሜጫ፣ ዳጊ 52 የጽንፈኛው አባላት ከነመሳሪያቸው እጃቸውን ሰጡኝ ይላል መግለጫው። ከቀናት በፊት 175 አርሶ አደሮችን ለስብሰባ ተጠርተው እጅ የሰጡ ጽንፈኞች በሚል በብልጽግናው ልሳናት በኩል ተሰራጭተው እንደነበር የሚዘነጋ አይሆንም። የኢትዮጵያ ሰራዊት ወረራ ፈጽሞብኛል ሲል የሶማሊያ መንግስት ከሰሰም። ኢትዮጵያ የአንካራውን ስምምነት በግልጽ ጥሳለች ሲልም አሳውቋል። በድንበር ከተማዋ ዶሎ የኢትዮጵያ ወታደሮች የተሳተፉበት ውጊያም ከሶማሊያ ጦር ጋር መቀስቀሱም ተነግሯል። የጁባላንድ አስተዳደርና የሞቃዲሾ መንግስት የገቡበት እሰጥ አገባም ወደ ውጊያ ከተሸጋገረ ሳምንታት እየተቆጠሩ ነው። በኬንያ ድንበር አካባቢ በምትገኘው ራስ ካምቦኒም ጦሩን ያጓጓዘው የፕሬዝደንት ሐሰን ሼህ መንግስት በጁባላንድ ክልላዊ ኃይሎች ፈጣንና አስደንጋጭ የተባለ ሽንፈት አጋጥሞት በርካታ ኃይሉ ተማርኮም ከፊሉ ደግሞ ወደ ኬንያ ተሻግሮ መበተኑ የአንድ ሳምንት ትውስታ ነው። ዛሬ ደግሞ የኢትዮጵያ ወታደሮች በሚገኙባትና ድንበር ላይ ባለችው ዶሎ የውጊያ መቀስቀሱ ታውቋል። በኢትዮጵያና ሶማሊያ ድንበር ላይ በምትገኘው ዶሎ ኤርፖርቱን የተቆጣጠሩት ደግሞ የኢትዮጵያ ወታደሮች ናቸው። ከጁባላንድ ዋና ከተማ ኪስማዩ የተነሳ ልዑካን ዶሎ ኤርፖርት ሊደርስ ሲልም ነው በፌዴራል ኃይሎችና በክልሉ የጸጥታ ኃይሎች መካከል ውጊያው የተከፈተው። ዛሬ ጌዶ ክልል ዶሎ ውጊያው በሶማሊያ ጦርና በጁባላንድ ኃይሎች መካከል ሲቀሰቀስም የኢትዮጵያ ጦር ተሳትፏል ሲሉ የአካባቢው ባለስልጣናት ገልጸዋል። በከተማዋ ኤርፖርት ኢንቴል ማዕከል የአስተዳደር ዋና መስሪያ ቤቱና ፖሊስ ጣቢያው አካባቢ ውጊያ መደረጉን አንድ የሶማሊያ ወታደራዊ አዛዥ ሲናገሩም ተሰምቷል። የሐሰን ሼህ መሐመድ ጦር በዚህኛው ውጊያ መሸነፉ ታውቋል። የፌዴራል ኃይሎች ከዶሎ ኤርፖርትም ከሌሎችም አካባቢዎች እንዲያፈገፍጉም ሆነዋል። ይህንን ተከትሎ የሶማሊያ መንግስት መግለጫ ያወጣ ሲሆን የኢትዮጵያ ኃይሎች በዶሎ ከተማ የወረራ ድርጊትን ፈጽሟል፣ ይህንንም በጥብቅ እናወግዛለን ብሏል። ዛሬ ጠዋት 4 ሰዓት አካባቢ በዶሎ ስፍራውን ይዞ በነበረ የሶማሊያ ጦር ላይ የኢትዮጵያ ወታደሮች ያልታሰበ ጥቃትን ሰንዝረዋል ይላል መግለጫው። ከኢትዮጵያ ሰራዊት በኩል ይህ ታስቦበትና ሆነ ተብሎ የተፈጸመ ጥቃት የሶማሊያ ጦር ካምፕ የሆነውና የሰራዊቱ የብሔራዊ ደህንነትና ጸጥታ ኤጀንሲ እንደዚሁም የሶማሊያ ፖሊስ አባል የሆኑ ሰዎች የሚገኙበት ቦታ ላይ ያነጣጠረ ነው ብሏል። አሳዛኝ በሆነ ሁኔታ የኢትዮጵያ ጦር በስፍራው የነበሩ የሶማሊያ የጸጥታ አባላት እንዲገደሉና እንዲቆስሉ አድርጓል የሚለው መግለጫውም ሌሎች በአካባቢው የነበሩ ሰላማዊ ነዋሪዎችም ጉዳት ደርሶባቸዋል ሲል ያትታል። ይህ የወረራ ድርጊት የተፈጸመብን ደግሞ ሶማሊያ የአንካራውን ስምምነት ተከትሎም ሰላማዊ ግንኙነቱን ለመገንባት እየጣረች በምትገኝበትና ልዑካኗንም ወደ አዲስ አበባ በላከችበት ተመሳሳይ ወቅት ነው በማለትም ገልጿል። መግለጫው ይቀጥልና ይህ የኢትዮጵያ ኃይሎች ድርጊት የአንካራውን ስምምነት በግልጽ የጣሰም፣ የአፍሪካ ህብረት መርሆችንና የተባበሩት መንግስታት ቻርተርን ጭምር የጣሰም፣ እንደዚሁም የሁለት ጥሩ ጎረቤት ሀገራትን መልካም ግንኙነት ያላከበረ ነው ሲል አሳውቋል። የሶማሊያ መንግስት ይህ የቀጠናውን ሰላም አደጋ ላይ የሚጥል ድርጊትን ያወግዛል። እንዲህ ያሉ የሀገሪቱን ሉዓላዊነትና ግዛታዊ አንድነትን የጣሱ ድርጊቶችን ግን በፍጹም በዝምታ የሚያልፋቸው አይሆንም ሲልም ዝቷል። ይህንን የሶማሊያ መንግስትን መግለጫ ተከትሎም ከኢትዮጵያ መንግስት በኩል ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የተሰጠ ምላሽ የለም። ይህ በእንዲህ እንዳለ ሶማሊያ የልዑካን ቡድኗን ወደ ኢትዮጵያም ወደ ግብጽም ልካለች። በካይሮ የግብጽ ጦር በሶማሊያ ተልእኮ ላይ ሲመከር፣ በአዲስ አበባ ደግሞ የአንካራው ስምምነት አጀንዳ ይሆናል ተብሏል። የአዲስ አበባው የሶማሊያ ልዑክ የተመራው በሚኒስትር ደኤታው አሊ ኦማር ሲሆን የደህንነት ሹሙ ሳምቦሌሽም ተካተውበታል። የካይሮ ልዑክ ደግሞ በውጭ ጉዳይ ሚኒስትር ሙአሊም ፊቅ ነው የተመራው። ፕሬዚደንት ሐሰን ሼህ ለአፍሪካ ህብረት ስብሰባ ወደ አዲስ አበባ አቅንተውም ወደ አዳራሹ እንዳይገቡ በኢትዮጵያ መንግስት ተከልክያለሁ ያሉበትን ጨምሮም በደል እንደደረሰባቸው ከሰው ከተመለሱ ወደ አንድ ዓመት ከተጠጋ ጊዜ በኋላ ነው የሀገራቱ ልዑካን መካከል ጉብኝት ሲደረግ። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራው ስምምነት የተገባውን ቃል ለማጠናከር ነው ብሏል። በቱርክ በሁለቱም ሀገራት መሪዎች አማካኝነት የተደረሰው ስምምነትን መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል ይላል መግለጫው። የሶማሊያ ፌዴራል መንግስት በሉዓላዊነትና የግዛታዊ አንድነት ላይ ተመርኩዞም ከአጎራባች ሀገራት ጋር ያለውን ትስስር ለማጠናከር ቁርጠኛ ነው ሲልም አክሏል። የልዑካን ቡድኑ የአዲስ አበባ ጉብኝትም ይሁን የውይይት አጀንዳዎችን በተመለከተ ግን ከአዲስ አበባ በኩል የተባለ ነገር የለም። የሶማሊያ ምክትል ሚኒስትሩ ወደ አዲስ አበባ ሲጓዙ የሀገሪቱ የውጭ ጉዳይ ሚኒስትር ሞአሊም ፊቅ የዛሬ ውሎ ደግሞ ግብጽ ካይሮ ነበር። ዋነኛው አጀንዳ ደግሞ የግብጽ ጦር በሶማሊያ የሚኖረው ስምሪት ነው። ውይይቱን ተከትሎ የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲም ሀገራቸው በቀጣዩ ጥር ወር በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ተልዕኮም ወታደሮቿን ለማሰማራት መወሰኗን ይፋ አድርገዋል። አብደላቲ ግብጽ ወታደሮቿን የምታሰማራው በሶማሊያ ጥያቄ መሰረት እንደሆነም ነው የገለጹት። ግብጽ በህብረቱ ተልዕኮ ስር ወታደሮቿን ለማሰማራት ያላትን ቁርጠኝነት በድጋሚ አረጋግጣለች፣ ሶማሊያም ተቀብላለችም ብለዋል። ለተተኪው የህብረቱ ተልዕኮ ከኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በቂ ወታደሮች እንደተገኙናም ሶማሊያም የኢትዮጵያ ወታደሮችን በተጨማሪነት በተልዕኮ ስር እንዲታቀፉ ለመፍቀድ ገና ሁኔታዎችን እያጤነችው እንደሆነም በገለጸች ተመሳሳይ ወቅት ነው ግብጽ ውሳኔ ማሳለፏን ይፋ ያደረገችው።
በዩኒቨርሲቲ ውስጥ እንዲራቡ የተፈረደባቸው ተማሪዎች ተቃውሞ ማሰማታቸውን ቀጥሏል። በመቀለና ደብረ ብርሃን ዩኒቨርሲቲዎች የተቃውሞ ሰልፍ መካሄዱም ተሰምቷል። ወታደራዊ በጀትን እያበዛ የትምህርትና መሰል ማህበራዊ ተቋማትን በጀት እየቀነሰ የሚገኘው የብልጽግናው አገዛዝ በዓመት ወደ ዩኒቨርሲቲ የሚያስገባቸው 3% ተማሪዎችን እንኳን መመገብ አቅቶታል። ቤተ መንግስቱን በ1.3 ትሪሊየን ብር አካባቢ የሚገነባውም በ3 ዓመታት ውስጥ 125 ድሮንን የገዛውናም በርካታ ሰራዊትን አሰልጥኖ የሚያሰማራው የብልጽግናው መንግስት ከአጠቃላይ የሀገሪቱ ሕዝብ ከ1% በታች ለሚሆኑ የዩኒቨርሲቲ ተማሪዎች ምግብ ማቅረብ ተስኖታል። ተማሪዎች መራባቸው አግባብ አለመሆኑን በመግለጽ በግቢያቸው ውስጥ ሰላማዊ ሰልፍ ለማድረግ ሲሞክሩም ደብተርና እስክርቢቶ ብቻ በያዙ ተማሪዎች ላይ እየተኮሱ የሚበትኑና የሚያስሩ ወታደሮችንም ያሰማራል። ባለፉት ሳምንታትም በባህር ዳር ዩኒቨርሲቲ ምግብ አጣን ራበን ያሉ ተማሪዎች ድምጻቸውን ማሰማታቸውን መዘገባችን የሚታወስ ነው። ተመሳሳይ ረሃብ ላይ የወደቁ የደባርቅ ዩኒቨርሲቲ ተማሪዎች ደግሞም ምግብ ጠይቀው ጥይት ተተኩሶባቸዋል። በተመሳሳይ በመቀለና ደብረ ብርሃን ዩኒቨርሲቲዎች የምግብ እጥረት በመፈጠሩ ምክንያት በዩኒቨርሲቲዎቹ ግቢ ውስጥ የተቃውሞ ሰልፍ ያሰሙ ተማሪዎች በጥይት መበተናቸውን ሰምተናል።
ይመለስ።
በመቀሌ ዩኒቨርሲቲ ከዚህ በፊት ሁለት ባለ 80 ግራም ዳቦ ይቀርብ የነበረ ሲሆን አሁን ግን ባለ 120 ግራም አንድ ዳቦ ብቻ እንዲሆን ተደርጓል ያሉ የዩኒቨርሲቲ ማህበረሰብ አባላት፣ ይህ ደግሞ ተማሪዎችን ለረሃብ የሚዳርግናም በትምህርታቸው ላይም አሉታዊ ተጽዕኖ ያለው ነው ብለዋል። የብልጽግናው መንግስት የሀገራዊ ፖሊሲና የገበያ ሉዓላዊነቱን አስይዞም ከአይኤምኤፍ ከተበደረ በኋላ ኑሮውን አስወድዶም የተማሪዎችን ዕለታዊ በጀት ከ22 ብር ወደ 100 ብር እንዲያሳድግና የሁሉም ዩኒቨርሲቲዎች ወጪ ተመሳሳይ እንዲሆን መወሰኑን መዘገባችን ይታወሳል። ይህንን ተከትሎ የተተገበረው አዲሱ ፖሊሲም ረሃብን የሚያስፋፋና በየአካባቢው ያሉ ዩኒቨርሲቲዎችን የገበያ ግብዓታቸውን ከግምት ውስጥ ያላስገባ ተብሎ አስተያየት ሲሰጥበትም ቆይቷል። ይሁን እንጂ አገዛዙ በቀን ለአንድ ተማሪ ባለ 120 ግራም ዳቦ በማቅረብ ለማስራብ የተከተለው ፖሊሲ ተማሪዎችን አስቆጥቶ ሰልፍ አስወጥቷል።
የውሃ ችግር አለ፣ ዩኒቨርሲቲ ውስጥ የምግብ ችግር አለ። ምግቡ ጭራሽ 120 ግራም አለ የሚለው ሩዝ ጋር ምናምን ሲቀርብ የሚቀርበው 60 ግራም ምናምን ቢሆን ቀንዳል ሁለት ሁለት ዳቦ ይቀርብ ነበርና ቁርስ ላይ፣ ከዛ አንዲት ዳቦ አድርጓል። አስበው በልተህም ይረባል፣ ሳትበላም ይርባል።
ተማሪዎቹ ይህንን ጥያቄ አንስተው ቢወጡም ከመንግስት የጠበቃቸው ተኩስ ነው ያሉት የዓይን እማኞች ሰልፈኞች በአድማ በታኝ የፌዴራል ፖሊሶች በኃይል እንዲበተኑ ተደርገዋል ብለዋል። አመጾቹ ከዩኒቨርሲቲ ውጭ ያልወጡ ሲሆን መስታወቶችና መሰል ዩኒቨርሲቲ ንብረቶችም ጉዳት እንደደረሰባቸው ነው የተገለጸው። በውጭ ሀገር የሚገኙ የመንግስት ተቃዋሚዎች ላይ እርምጃ የሚወስድ ሰራዊት አሰልጥኛለሁ ሲል የነበረው የብልጽግናው መንግስት የደህንነት መስሪያ ቤት ሰዎችን አሳልፈው እንዲሰጡ ጎረቤት ሀገራትን መጠየቁን ቀጥሎበታል። ከዚህ በተጨማሪም በድንበር አካባቢ የጋራ ኃይል ለማሰማራት መስማማቱ እየተገለጸ ነው። የብልጽግናው መንግስት በሀገር ውስጥ የሚፈጽመውን ግድያና እስራትን በመሸሽ ኢትዮጵያን ሀገራቸውን ጥለው በጎረቤት ሀገራትም ይሁን ባህር ማዶ ተሻግረው ለመኖር ሲሰደዱ ይስተዋላል። ይህንን ተከትሎም የብልጽግናው መንግስት የምስራቅ አፍሪካ መንግስታትን ወንጀለኞችን አሳልፋችሁ ስጡኝ በማለት በውጭ ሀገር ሆነው የሚተቹትን ሰዎችን ወስዶ ለማሰር ወይንም ደግሞ ሌላ እርምጃ ለመውሰድ ሲጠይቅ ቆይቷል። ባሳለፍነው ሳምንትም የኡጋንዳውን ኢታማጆር ሹም ያገኙት ጠቅላይ ሚኒስትሩና ፊልድ ማርሻሉም በዛች ሀገር የሚኖሩ ተቃዋሚዎቻቸውን እንዲሰጧቸው መጠየቃቸው መዘገቡ አይዘነጋም። ይህንኑ ጥያቄ ይዘው የጅቡቲ አቻቸውን ያነጋገሩት የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ ሬድዋን ሁሴን በጅቡቲ የሚኖሩ ወንጀለኞችን አሳልፋችሁ ስጡን ማለታቸው ተዘግቧል። የብልጽግናው መንግስትን ጥያቄዎች በማስተናገድ የምትታወቀው ጅቡቲም ከዚህ ቀደም የትግራይ ተወላጅ ሹፌሮችን፣ የኤምባሲ ሰራተኞችንና መሰል በጅቡቲ የሚኖሩ ሰዎችን አሳልፋ የሰጠች ሲሆን ጋዜጠኛ ጎበዜ ሲሳይን አሳልፋ በመስጠት እንዲታሰር ማድረጉ አይዘነጋም። ይህንኑ ተግባሯን እንድትገፋበት በአቶ ሬድዋን ሁሴን በኩል የተጠየቀችው ጅቡቲም ከዚህ በተጨማሪም በድንበር አካባቢ የሚንቀሳቀሱ አገዛዙ ጸረ ሰላም ያላቸው ኃይሎችን ለመዋጋት የጋራ ግብረ ኃይል እናቋቁማለን ብለዋል። በጅቡቲ ሪፐብሊክ የ Security Documentation Service ዳይሬክተር የሆኑት ሐሰን ሰይድ ወደ አዲስ አበባ መጓዛቸው የተሰማ ሲሆን በሀገራቸው በኩልም ወደ ኢትዮጵያ ከመንግስት ውጭ ሌላ አካል ጦር መሳሪያ እንዳያስገባ ለማድረግ እንሰራለን ማለታቸው ታውቋል። በሀገር ውስጥ ያሉ ተቃዋሚዎችን ገድሎና አስሮ ሌሎችን ደግሞ በጦር ሜዳ እየተፋለመ ያለው የብልጽግናው አገዛዝ በውጭ ሀገር የሚኖሩ ተቃዋሚዎችን የሚገድል ኃይል ማሰልጠኑን አቶ ሬድዋን ሁሴንና ምክትላቸው ሻለቃ ሲሳይ ቶላ መናገራቸውም አይዘነጋም።
ሚስጥራዊ በሆኑ ትልልቅ ስምሪቶች በሀገር ውስጥም በውጪ የኢትዮጵያን ዳር ድንበር ጉዳት ለማድረስ፣ የኢትዮጵያ ሕዝቦች እና ጥቅሟ ባሉበት ቦታ በሙሉ ሊደርሱ የሚችሉ ጉዳቶችን ቀድሞ ለማወቅና ለማስቀረት እጅግ በጣም ከባድና ከፍተኛ የሆነ የህይወት መስዋዕትነት የሚጠይቅ ስምሪቶች ላይ ተሰማርተው ነው የሚገኙት።
ከአንድ የአሽከርካሪዎች ማህበር ብቻ በ3 ቀናት ውስጥ ስድስት ሹፌሮች መገደላቸው ተሰማ። ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ሲሉ ማህበራቱ ገልጿል። የብልጽግናው መንግስት የአስተዳደር ችሎታ ማጣትና የሰላም ማስከበር አቅም ውስንነት ፈተናቸውን ካበዛባቸው የህብረተሰብ ክፍሎች መካከል ሹፌሮች ይጠቀሳሉ። የሀገሪቱን ምርትና ከውጭ የሚገቡ ሸቀጦችን በሁሉም የኢትዮጵያ አካባቢዎች ለማዳረስ የሚንቀሳቀሱ ሹፌሮች በአስቸጋሪ ሁኔታ ውስጥ ለሀገሪቱ ኢኮኖሚና ማህበራዊ ግንኙነት የሚተጉ ቢሆንም ባለፉት 6 ዓመታት ግን ለእገታና ግድያ ሲዳረጉ መቆየታቸው የሚያሳዩ መግለጫዎች ሲወጡ ቆይተዋል። ከሀገር አቋራጭ አሽከርካሪዎች በተጨማሪ የከተማ አውቶቡስ ይዘው ከአዲስ አበባ ዳርቻዎች ላይ የወጡ ሹፌሮች ለእገታና ግድያ እየተጋለጡ መሆናቸው በተደጋጋሚ ተነግሯል። ጣና የከባድ መኪና ሹፌሮች ማህበር የተባለ ድርጅትም ባለፉት 4 ዓመታት ከ200 የሚበልጡ አሽከርካሪዎች መገደላቸውን ገልጾም አገዛዙ ችግሩን ለመቅረፍ ምንም አይነት እንቅስቃሴ አድርጎ እንደማያውቅ መጠቆሙን መዘገባችን አይዘነጋም። አሁን ደግሞ ይኸው ማህበር ይፋ ባደረገው ሰሞንኛ መረጃ በ3 ቀናት ውስጥ ስድስት ሹፌሮችና ረዳቶቻቸው ተገድለዋል ብሏል። ከዚሁ ማህበር ብቻ ከታህሳስ 2 እስከ ታህሳስ 5 ብቻ ስድስት ሹፌሮች ከነረዳቶቻቸው በታጣቂ ኃይሎች መገደላቸውን የገለጸው ጣና የከባድ መኪና አሽከርካሪዎች ማህበር ባለፉት 5 ዓመታት በተለያዩ የኢትዮጵያ አካባቢዎች የተገደሉ የማህበሩ አባል ሹፌሮች አሃዝም ከ230 መብለጡን ነው የገለጸው። አራቱ ሹፌሮች የተገደሉት በመተማ ጎንደር መንገድ ጭልጋ አካባቢ ሲሆን ሁለቱ ደግሞ ከጎንደር ሳንጃ መንገድ ፈረስ መግሪያ አካባቢ ነው ብሏል። የማህበሩ ኃላፊ ሹፌርን ማገት የስራ ዘርፍ ሆኖ እየተኖረበት ነው ያሉ ሲሆን የችግሩን ክብደት ብናስረዳም አንዳንድ ቦታዎች ላይ መኪና ሲበላሽ የመጀመሪያ ስራ ወርዶ ዝቅ ብሎ ማየት አልሆነም። የመጀመሪያ ስራ ወርዶ መሮጥ ነው። ምክንያቱም እንደ ቆምክ አንድ ታጣቂ መጥቶ ሊያግትህ ወይንም ሊገድልህ ይችላል። ምን ተበላሸ ብለህ የምታየው አንድ ሚሊሻ ይዘህ ተመልሰህ መጥተህ ነው ብለዋል። በኢትዮጵያ አዋሽ ፈንታሌ አካባቢም የመሬት መንቀጥቀጥ በድጋሜ ተከስቷል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የህዋ ሳይንስና አስትሮኖሚ ኢንስቲትዩት አሳውቋል። የዘርፉ ተመራማሪ የሆኑት ፕሮፌሰር አታላይ አየለም በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ጀምሮም የተለያየ መጠን ያላቸው የመሬት መንቀጥቀጦች እንደተከሰቱ ገልጿል። በዛሬው ዕለትም ከቀኑ 9 ሰዓት አካባቢ ከሰሞኑ ከተከሰቱት ከፍተኛውናም በሬክተር ስኬል 4.6 የሆነ መሬት መንቀጥቀጥ ተከስቷል ብሏል። የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት አሳይቷል። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረም ነው የመጣው። ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ ያስፈልጋልም ነው ያሉት። በአፋር ክልል የዞን 3 ዋና አስተዳዳሪ ደግሞ ዛሬ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነው ሲሉ ገልጸውታል። የመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱናም ጭስም መታየቱ በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩንም አብራርተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታም።